ሾርባ ለመስራት የሚያስፈልገን ካሮት፣ ሽንኩርት፣ ድንች ነው። መጠኑን እንደ ቤታችሁ፣ እኔ አነስ ያለ ነው የምሰራው ማለት ነው። ቀለል ያለ ስለሆነ አንድ ትልቅ ሽንኩርት፣ ሁለት ድንች፣ አራት ፍሬ ካሮት አዘጋጅቻለሁ። ምስር አንድ ኩባያ ምስር አጥቤ አዘጋጅቻለሁ። በዛ ላይ ጎራድ ጎረድ አድርጌ ይሄንን እከትበታለሁ ማለት ነው። እነዚህን ከትና ያው እጥደዋለሁ። እንደምታዩት ውዶቼ በዚህ መልኩ ቆራርጬ ከትቸዋለሁ ማለት ነው። ይሄ በእንፋሎት የሚያበስል ድስት ነው። 5 ደቂቃ ትሰጡታላችሁ። ብስል አድርጎ ነው የሚሰጣችሁ በ5 ደቂቃ ማለት ነው። እንደምታዩት ሽንኩርት፣ ድንችና ካሮቱን ክትፍትፍ አድርጌ፣ ጎረድ ጎረድ አድርጌ ምስሩን አጥቤ በዚህ መልኩ አዘጋጅቻለሁኝ። እችን ድስት የምሬ ነው የምላችሁ፣ ግዟት ለራሳችሁ ለሀገር ማለት ነው። በጣም በጣም ነው የምታረካችሁ። የፈለጋችሁ ነገር በቃ አይበስልም የተባለ ስጋ 35 ደቂቃ ከሰጣችሁት ሙክ አድርጎ ነው የሚሰጣችሁ። Normally ቶሎ የሚበስል ስጋ ከሆነ ደግሞ ከ25 ደቂቃ እስከ 30 ደቂቃ በቃ ይገላግላችኋል ብያችኋለሁኝ። በጣም ነው የወደድኩት። እኔ ለራሴ አልገዛሁትም፣ ግን ያው በዚያው አጋጣሚ ላሳያችሁ ብዬ ነው። አሁን እኔ 5 ደቂቃ ነው የምሰጠው። በ5 ደቂቃ ውስጥ አብስሎ ይሰጠኛል ማለት ነው። በ5 ደቂቃ ሙክክ አድርጎ ሰጥቶኛል። አሁን እፈጨዋለሁ ማለት ነው። በጁስ መፍጫ እፈጨዋለሁ። ቀዝቃዛ ውሃ ትንሽ አረግበትና በጁስ መፍጫ እፈጨዋለሁ ማለት ነው። ሾርባዬ እንደምታዩት ያው ፈጭቼው ይሄን መሰለ ማለት ነው። ከፈለጋችሁ የበለጠ ማቅጠን ትችላላችሁ። ከፈለጋችሁ በዚህ መልክ ልትተውት ትችላላችሁ። ግን እኔ ከፈጨሁት በኋላ ለአንድ 5 ደቂቃ ለ10 ደቂቃ ያህል እሳት ላይ አደርገውና ትንሽ ጨውና እንትን እጨምርበታለሁ፣ ሰብና ማለት ነው። ሰብና፣ የተዘጋጀ ሰብና ካላችሁ ላዩ ላይ አንድ ማንኪያ የሾርባ ማንኪያ ታደርጉበትና አብሮ ይንተከተካል ማለት ነው። በዚህ ሁኔታ ሾርባዬን ጨርሻለሁ። ዛሬ እንደምታዩ ሩዝና ምስር እንሰራለን። ሩዝና ምስር በደንብ አጥብ አድርገን ዘይት፣ ጨውና ውሃ፣ የፈላ ውሃ በመጨመር እናበስለዋለን ማለት ነው። ሩዜና ምስሬ በዚህ መልኩ ብስል ብሎልኛል። ይህን ይመስላል ማለት ነው ውዶች። ታዩ የዚህ ምግብ አሰራር እንቁላል አንዱ አካል ነው። እንቁላል ይቀቀልና ከላጥነው በኋላ በትንሽ ቅቤ ወይንም በዘይት ይጠበሳል ማለት ነው። ውዶችዬ እንቁላሉ ያው በዚህ መልኩ ጠብሼዋለሁ ከላጥኩት በኋላ ይህን ይመስላል የዛሬ ምሳዬ። ይኸውና ችክችክ ያለች ስጎ ሰርቻለሁ። ያው የስጎ አሰራር አላሳያችሁም፣ ሁላችሁም ስለምታውቁ ማለት ነው። ስጎ መስራት ማያውቅ የለም። ገና ችክችክ እያለችልኝ ነው። ቪዲዮ ለመቀነስ ብዬ ነው። ጥብሴ በዚህ መልኩ ተዘጋጅቷል። እንግዲህ ዛሬ ምሳዬ ይሄ ይመስላል ማለት ነው።